እንዴት ልስስ እንደሚያደርግ እንዴት ያው የመጣልኝ አብሽ ነው። ምክንያቱም አብሹ ደግሞ በጣም ነው ፀጉርን የሚያስብርብር ብሎ በጣም ደቃቅዬ ምናምን የሚበን ፀጉር የለም ማለት ነው። አሁን ላይ በጣም ፀጉሬን በጣም ነው እንትን ያለልኝ፣ በጣም ነው የተመቸኝ። እንግዲህ በተጠቀሙ ሰዓት እና ተጠቅማችሁ እናንተ ብትነግሩኝ እላለሁኝ ማለት ነው። እና እኔ በጣም ነው የምወደው፣ በጣም ነው የሚስማማኝ። እንግዲህ ፀጉሬ በጣም እንትን ብሎብኝ ነበረ ያው እንዳልኳል ማለት ነው። አብሽ ደግሞ ተቀብታችሁ በጣም ስታበጥሩት ምን ልበላችሁ በጣም ነው ደስ የሚለው። በጣም ነው ፀጉራችሁን የሚያፍታታ፣ በጣም ነው የሚያለሰልሰው።
መጠቀም ትችላላችሁ። ብዙ በውስጡ ሁሎችም ብዙ ለፀጉራችን ለብዛትም እንዲሁም
ቆየት ስላለ ረሱትና ያው እኔ ደግሞ በምታመም ሰዓት ራሴን ስለሆነ በብዛት የሚያመኝ ፀጉሬን ምን እንደሆነ ራሱ። ሰላም ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ደግሞ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ፀጉሬን ሁለት ቦታ ሰርቼው ነበርና እንደምታዩት ትንሽዬ አሳክኮኛል። ያው ተታጠብኩትኝም ትንሽ ቆየት ስላለ እንግዲህ በጣም በጣም ለፀጉራችሁ ማለት ነው እንግዲህ ቅቤን የሚያስንቅ የአብሽና ከሩዝ እና እሬት ነው የሰራሁትኝ። እንግዲህ በጣም አሪፍና በጣም የምትወዱት ነው። እንግዲህ አሰራሩን ማሳያችኋለሁ። ያው እንግዲህ ፀጉሬ ወዙን እንደምታዩት በጣም በጣም ነው የሚያምረው፣ በጣም ነው የሚያምረው። ሲቀጥል ደግሞ ያው ፀጉሬንም ትንሽ ጫፉን ቆርጬው ስለነበረ በደንብ ስለቆረጥኩት የሆነ የመያያዝ አቅምና እንትን ማለት እንትን የለውምና በጣም ልክ እንደ conditioner፣ በዛ ላይ ደግሞ ፀጉራችሁን በጣም ነው የሚያለሰልስላችሁ። በጣም ምን ልበላችሁ፣ ምክንያቱም እየደጋገማችሁት እናንተ በምትጠቀሙ ሰዓት እና ተጠቅማችሁ እናንተ ብትነግሩኝ እላለሁኝ ማለት ነው። እና እኔ በጣም ነው የምወደው፣ በጣም ነው የሚስማማኝ። እንግዲህ ፀጉሬ በጣም እንትን ብሎብኝ ነበረ ያው እንዳልኳችሁኝ ሰሞኑን ትንሽዬ አሞኝ ስለነበረ ፀጉሬን አስይዤው 5 ቀን ነው ምናምን ያህል፣ ያው የኔ ፀጉር አይደለም 5 ቀን፣ አንድ ቀን ሲያዝ ራሱ በጣም ነው የሚደርቀው። በዛ ላይ ደግሞ በጣም ነው የሚነቃቀልብኝና አሞኝም ስለነበረ በጣም በቃ ይነቃቀልብኛል ብዬ በጣም ነበር የፈራሁትኝ። ምክንያቱም እንዳያያዜ እንደማለቴ ያው ስትታመሙ ደግሞ ራሳችሁን ነው የምትረሱትና ያው እኔ ደግሞ በምታመም ሰዓት ራሴን ስለሆነ በብዛት የሚያመኝ ፀጉሬን ምን እንደሆነ ራሱ አላስታውሰውኝም። እና እንግዲህ አሁን ለመታጠብ ስሞክር ያው የመጣልኝ አብሽ ነው። ምክንያቱም አብሹ ደግሞ በጣም ነው ፀጉርን የሚያፍታታው፣ ልክ እንደ ተልባ ነው። በጣም ቆንጆ ጄል ነው ክሬሙ። ምን ልበላችሁ፣ እኔ እውነት ለመናገር ስለ አብሽ ተናግሬ አልጠግበውም ማለት ነው፣ አልጨርስም። ምክንያቱም በጣም ነው የሚስማማኝ፣ በጣም ነው ለፀጉራችሁን አፍታቶላችሁ እንዴት እንደሚያለሰልሰው። እንደው ትንሽዬ ሽታ ባይኖረው ኖሮ ልክ እንደ conditioner ራሱ መጠቀም ፈልግ ነበር። ግን ያው ተቀብቼ conditioner ለመሆን ስለማይችል ነው እንጂ አብሽ በጣም በቃ ቅቤ ማለት ትችላላችሁ። እንግዲህ እኔ ያው እንዳሳየዋችሁ በጣም ስትቀቡ ማለት ነው። ያው ሁለት ቦታ እንደዚህ ከከፈላችሁ በኋላ በትናንሹ በደንብ አድርጋችሁ ከስር እስከ ጫፍ ድረስ ያው መቀባት አለባችሁ። በምታበጥሩ ሰዓት ለምሳሌ የፀጉራችሁ ዘለላችሁን በጣም ነው የሚያወፍርላችሁ። እንዲሁም ደግሞ የፀጉራችን ዘለላ ራሱ እንደዚህ በድርቀት የተነሳ ፀጉራችን ዘለላው በጣም ይሰነጣጠቃል፣ በጣም ክርድድ ብሎ በጣም ይደርቅብናል። ይሄ ደግሞ አብሹ ደግሞ በጣም የፀጉራችንን ዘለላ እንዳይሰነጣጠቅብንና እንዲሁም ደግሞ እንዳይበጣጠስብን እንዳይነቃቀልብንና እንዲሁም ደግሞ የፀጉር እድገታችንን ያፋጥናል። በዛውም ደግሞ ፀጉራችንን በጣም ነው የሚያለሰልስልን፣ በጣም ነው የሚያፍታታልን። በጣም ቆንጆ የሆነ ውህድ ነው ማለት ነው። እንግዲህ ስታበጥሩ ራሱ በጣም ፀጉራችሁ የሚያያዝባችሁ ከሆነ እንደዚህ በመስታወት ፊት እያያችሁ ራሳችሁን እያያችሁ ማለት ነው። በትናንሹ እንደዚህ እያደረጋችሁ ካበጠራችሁት ምንም ፀጉራችሁ ራሱ የመያያዝ አቅሙ ይቀንሳል ማለት ነው። አብሽ ደግሞ ተቀብታችሁ በጣም ስታበጥሩት ምን ልበላችሁ በጣም ነው ደስ የሚለው። በጣም ነው ፀጉራችሁን የሚያፍታታ፣ በጣም ነው የሚያለሰልሰው። እንደዚህ አድርጋችሁ እንግዲህ እስከፈለጋችሁ ሰዓት ማቆየት ትችላላችሁ። እንደምታዩት በጣም ነው አብሽ በጣም ነው የምወደው። በጣም ምርጥ ነው። እንግዲህ አሁን እኔ ጠዋት ላይ ነው እየተቀባው ያለሁት። እንግዲህ ግማሹን እንደዚህ አድርጌ ከቀባሁኝ በኋላ ያንኛውንም ቀብቼ ስጨርስ ነው ማሳጅ የማደርገው ማለት ነው። ምክንያቱም ግማሽ ግማሹን ስለ እንትን ስለማልል ሁሉንም አንድ ላይ ከቀባው በኋላ እኔ treatment በምቀባ ሰዓት ያው እንደዚህ ግማሽ ግማሹ ነው። ሁሉንም ከቀባሁት ፀጉሬ ውሃ እርጥብ ሲነካው የሆነ ስብስብ ስለሚል ስለሚያስቸግረኝ ያው የፀጉሬ ጸባይ ስለማቀው ማለት ነው። በዚህ መልኩ ነው ሁሌም የምቀባው፣ ቅባትም ሆነ ምንም ሆነ በቃ እንደዚህ ነው የሚያዳርስልኝም፣ ለማበጠርም በዚህ መልኩ ነው የሚመቸኝ ማለት ነው። እንግዲህ እንደምታዩት እዩት እንዴት ልስስ እንደሚያደርግ፣ እንዴት እኔ እንጃ በጣም ነው ደስ የሚለውና እንግዲህ ውዶችዬ እንደዚህ አድርጋችሁ ተጠቀሙ። እንደፈራሁት ያው ፀጉሬ እርግጥ የተወሰነ ተነቅሏል። እንደዚህ ደግሞ ፀጉራችሁ በብዛት ያው ከዚህ በፊት የኔ ፀጉር በጣም ነበረ ጫፍ ጫፉ፣ እንዲሁም ደግሞ በምታበጥሩ ሰዓት መሬቱ በጣም ነው እርግፍ ያለ የሆነ በጣም ደቃቅዬ ትናንሽዬ በቃ እርግፍ እያለ የሚወጣ። አሁን ላይ ግን እንደዚህ ትንሽዬ ከማበጠሪያው ላይ እየተነቀለ የሚነቀልና እየተወሰነ የሚወጣ ውጪ የሆነ ስብርብር ብሎ በጣም ደቃቅዬ ምናምን የሚበን ፀጉር የለም ማለት ነው። አሁን ላይ በጣም ፀጉሬን በጣም ነው እንትን ያለልኝ፣ በጣም ነው የተመቸኝ። እንግዲህ በሳምንት አንዴ እንደዚህ አድርጋችሁ ተጠቀሙ። በጣም በጣም አሪፍ ነው። እንግዲህ ያው ምርጥ treatment ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስታበጥሩ ያው እና አሁንም እንደምላችሁ ተቀብታችሁ ምናምን ስትሉ እንደዚህ በተናንሹ ቅባትም ስትቀቡ ልሰሩትም ስትሉ ራሱ ሁሉንም አንድ ላይ ይዛችሁ ከማበጠር እንደዚህ በትናንሹ እየሰራችሁ እያፍታታችሁ እንትን ስትሉ አንደኛ ቅባትም እንዲዳረስላችሁ ያደርጋል። ሲቀጥል ደግሞ ፀጉራችሁ ራሱ እንዳይነቃቀልባችሁና እንዳይያያዝባችሁ ያደርግላችኋል። በጣም አሪፍ ነው። እንግዲህ ያው ብዙ ለስላሳ ፀጉሮች ይኖራሉ፣ ግን የኔ ትንሽ የፀጉሩ ዘለላው ቀጫጭንዬ ስለሆነ እርጥበት በሚነካው ሰዓት በጣም ስለሚሰበሰብ ያው እንግዲህ በትናንሹ እንደዚህ እያደረግኩኝ ነው። እንግዲህ
እንደዚህ ከ5 ከ10 ደቂቃ የሚሆን እንግዲህ ማሳጅ አድርጌ ከጨረስኩኝ በኋላ እንግዲህ ያው አስይዤ እንግዲህ ያው ብዙ ጊዜ በላስቲክ ነው እንትን የምለውኝና እንግዲህ በላስቲክ ሸፍናችሁ እንደፈለጋችሁ ስራችሁን ሰርታችሁ ስጨርሱ እስከ 3 ሰዓት ከዛ በላይ ምን ያሁን ጠዋት 4 ሰዓት አካባቢ ነው እየተቀባሁት ያለሁት፣ እስከ ማታ 12 ሰዓት አቆየዋለሁ ማለት ነውና ምንም የሚያመጣው ጉዳት የለም። በቆየ ቁጥር እንግዲህ እንደዚህ ማሳጅ አድርጋችሁ ከጨረሳችሁ በኋላ እንግዲህ ላይ እኔ ፀጉሬን ላይ አምጥቼ አላስይዘው፣ ምክንያቱም በጣም ፀጉሬን ብዛት ስላለውኝ ወደ ኋላ ስለሚጎትተኝ ከታች ነው ማስይዘው ማለት ነው። እንግዲህ ፀጉሬ ራሱ እንደፈራሁት በጣም ብዙ አልተነቀለብኝም ማለት ነው። እንግዲህ እንደምታዩት እንግዲህ እዚህ ጋር እኔ የምጠቀመው ዛሬ ስፍራ ነው ማለት ነው። ስፍራ ያው ላስቲክም ሆነ ስትጠቀሙ ፀጉራችሁን ከስር አሁን እዚህ ጋር አብሹ ስለሆነ አብሽና ሩዝ ስለሆነ የሚፈስ የለውም። ግን የጁስ ውሃ እንዲሁም ደግሞ ሬት ምናምን ብቻውን በምትጠቀሙ ሰዓት የሆነ የመፍሰስ አቅም አለውና ከኋላ ፀጉራችሁ በደንብ አድርጋችሁ ይዛችሁ እንትን ስትሉት የመፍሰስ አቅም አይኖረውም ማለት ነው። እንግዲህ እንደዚህ አድርጌ steam እንዲሆንልኝ በደንብ አድርጌ በላስቲኩ እንግዲህ ቁጥር ካረኩኝ በኋላ ከላዩ እንግዲህ ሻሼን እጨምርበታለሁ ማለት ነው። እናንተ በላስቲኩ ብቻ ትችላላችሁ። ያው እንግዲህ እኔ ሻሽ ጨምሬ እንግዲህ ስራዬ ወደ ስራዬ ነው የምገባኝ ማለት ነው። እንግዲህ ውዶችዬ በጣም አሪፍ ነው፣ በጣም ቆንጆ ነው። እንደምታዩት እንግዲህ በጣም ፀጉራችሁን በምትታጠቡ ሰዓት ደግሞ በጣም ነው የሚለሰልሰው። እንግዲህ እንደዚህ አድርጋችሁ ስራችሁን ሰርታችሁ እንትን ማለት ትችላላችሁ ውዶችዬ። እንግዲህ ወደ አሰራሩ ነው ይዣችሁ የሚሄደው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው።
ውዶቼ እንግዲህ ደግሞ ዛሬ ይዤላችሁ የመጣሁት ማለት ነው ያው ብዙ ጊዜ አብሽ ይሸታል ለምትሉኝ ውድ ቤተሰቦቼ ማለት ነው ትንሽዬ ሎሚ ጁሱንም መጠቀም ትችላላችሁ። እኔ ደግሞ አረንጓዴ ሎሚውን ቆዳውን የተጠቀምኩት ማለት ነው። እዚህ ጋር ደግሞ እሬት አለኝ። እሬት እንግዲህ ስትጠቀሙ በብዛት አንዳንዴ ያው የሬቱ ሽታ በጣም ይሸታል አዲስ ስትቆርጡትና እዚህ ጋር በምቆርጡ ሰዓት ከስር ያለውን እኔ ቆርጬ ስላቆየሁትኝ እኔ ብዙም ሽታ የለውም። ምክንያቱም ከስር ያለውን በደንብ አድርጋችሁ ማጠብ አለባችሁ ማለት ነው። ምክንያቱም ቢጫ ነገር ስለሚወጣ እሱ ደግሞ ያው አላርጂክም ሊያሳክካችሁም ይችላል። በዛ ላይም ትንሽ የሽታውም ስለሚረብሽ ማለት ነውና እንደምታዩት እዚህ ጋር አሁን ራሱ ቆርጬው ትንሽ የተወሰነ ቢጫ ነገር ያለቅሳልና እሱ እንዳይወጣባችሁ በዚህ መልኩ ዳርዳሩን ደግሞ እንትን ብላችሁ ሬቱን ካወጣችሁ በኋላ እንግዲህ ባለፈው የሰራሁበት የሻምፖ ሩዝና አብሽ ማለት ነው። አንድ ማንኪያ ሩዝና ሁለት ማንኪያ አብሽ የዘፈዘፍኩት አለኝ ፍሪጅ ውስጥ አስቀምጬ እንግዲህ በዚህ መልኩ ሬቴን ካዘጋጀው በኋላ ሩዜንና አብሼን እዚህ ጋር ደግሞ ከዚህ በፊት ለፀጉር ማፍታቻ የቁርንፍድ ውሃና የአበባ ውሃ አለኝ። እሱን ደግሞ ማሽኑ በደንብ አድርጎ እንዲፈጭልኝ ሬቱና አብሹም ሆነ ሩዙ በደንብ ክሬም እንዲሆንልኝ እጨምረዋለሁ ማለት ነው። ሌላ ንጹህ ውሃ መጨመር ትችላላችሁ ባላችሁ ነገር ማለት ነውና እንግዲህ እኔ ከሶስት አይነት ነው የሰራሁትኝ። እናንተ ባላችሁ ነገር መስራት ትችላላችሁ። ቁርንፍድም እንዲሁም ደግሞ የጥብስ ቅጠል ራሱ ለሽታው መጨመር ትችላላችሁ። በጣም ቆንጆ ነው። ሽታው ያን ያህል የሚረብሽ አይደለም ማለት ነው። ቁርንፍዱ ሲጨመር ደግሞ በጣም ነው ቆንጆ ይሆናልኝና ስትፈጩት እንግዲህ በደንብ ማሽን ላይ በማሽኑ በደንብ አድርጋችሁ መምታት አለባችሁ ማለት ነው። ምክንያቱም በደንብ አድርጎ ክሬም እንዲወጣላችሁ እንግዲህ እኔ ቢያንስ ከ5 እስከ 10 ደቂቃ ትንሽዬ በደንብ አድርጋችሁ ማሽኑ፣ ምክንያቱም አብሹ በደንብ አድርጎ እንዲፈጭ ማለት ነው። ያው ያን ያህል የሬቱ እንኳን ወዲያው ነው የሚፈጨው፣ ግን የአብሹ ትንሽዬ ይጠይቃል ማለት ነው ደቂቃ። እንግዲህ ፈጭቼ እንግዲህ ይሄን የመሰለ ክሬም ወጥቶልኛል እንደምታዩት። ከዚህ በፊት የምጠቀምበት ንጹህ እንትን ጨርቅ አለኝ፣ እንግዲህ በሱ ነው እየጨመኩት ያለሁትኝ። ምክንያቱም አብሹ አንዳንድ ያልተፈጩ ስላሉ ጸጉር ላይ በኋላ ነጫጭ ሆነው ስለሚወጡ እንደዚህ አድርጋችሁ አብሽ ስትጠቀሙ በጨርቅ ብትጠቀሙት ይበልጥ አሪፍ ይሆናልኝ ማለት ነው። እንግዲህ እንደዚህ አድርጌ ጨምቄ ሁሉንም እንትን ካልኩ በኋላ በጣም አሪፍ እና የፀጉር ድርቀት የሚቀንስ በጣም ቆንጆ የሆነ የአብሽ ቅቤ ነው እንግዲህ ማለት ነው ውዶችዬ። እንግዲህ በጣም ብዙ ነው የወጣው። ያው ፀጉሬን ደግሞ ብዙ ስለሆነ ሙሉ ለሙሉ ያው ይጠቀማሉ። በዛ አድርጌ ሬቱንም በዛ ስላደረኩትኝ ብዙ ወጥቶልኛል ማለት ነው። እንግዲህ እንደዚህ ከጨመኩ በኋላ ያላችሁን coconut ም castor ም ያላችሁን ቅባት መጠቀም ትችላላችሁ። እኔ እንግዲህ ከዚህ በፊት የሰራሁት የቁርንፍድ እንዲሁም ደግሞ የጥብስ ቅጠል፣ የሬት ብዙ አይነቶች የሰራኋቸው ከዚህ በፊት ማለት ነው። የብርቱካን ቅባት እሱን ነው የምጠቀመው ማለት ነው። እዚህ ጋር በጣም አሪፍ ነው ይሄ ራሱ ቅባቱ ብቻም ለእንትን መቀባት ትችላላችሁ። ግን ደግሞ እንደዚህም ደግሞ አድርጋችሁ መጠቀም ትችላላችሁ። ብዙ በውስጡ ሁሎችም ብዙ ለጸጉራችን ለብዛትም እንዲሁም ደግሞ ጸጉራችንን እንዲያጠነክሩ እንዲሁም ደግሞ ጸጉራችንን እንዲያበዙ በጣም ብዙ ንጥረ ነገር ስላላቸው ለጸጉራችን ይጠቅማሉ ማለት ነው። እንግዲህ ውዶቼ፣ እንግዲህ ፈጭቼ ከጨረስኩ በኋላ እንደዚህ በመቀበያ እቃ አድርጌ እንግዲህ ወደ መቀባቱ ነው የሚሄደው ማለት ነው። እንግዲህ